ቤተሰቦቻችን ተዘጋጁ። ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው።
በዚህ ዓለም ውስጥ የሚወዱትን ምግብ ከመመገብና ከሚወዱት ሰው ጋር ከመሆን የበለጠ ምን አስደናቂ ነገር አለ? ልዕልት ሚሊ ምንም የተለየ ነገር አልነበራትም። የተወለደችው በንጉሳዊ ቤተሰብ ውስጥ ነው። በዚህ ምክንያትም በዓለም ውስጥ ያሉ ጣፋጭና ያልተለመዱ ነገሮችን መመገብ ትችላለች። ሚሊ በማንኛውም ጊዜ በየትኛውም ቦታ ትበላለች። የማሰብ ችሎታዋ ሁሌም ትመሰገናለች። ከሚሊ በተቃራኒም መንትያ እህቷ ሮዚ ቀጭን ሰውነት ያላት፣ በሚያስደንቅ ሁኔታ ልክ እንደ ስሟ ሮዝ የሆነች ቆንጆ ነበረች። የጽጌረዳ ጠረንም የሚያመጣ የሚመስል የሚያብረቀርቅ ፀጉር ነበራት። እናም በእውነት አስደናቂ ነበረች። ግን ሁሉም ሰው በሁሉም ነገር የታደለ አይደለም እና ሮዚ እንደ እህቷ ሚሊ ጎበዝ አልነበረችም። ቀናት እያለፉ ሲሄዱም በሁለቱ እህቶች መካከል ያለው ልዩነት ይበልጥ ግልጽ እየሆነ ሄደ። ይህ ብቻ ሳይሆን ሚሊ በጣም ጠንካራ ነበረች። ያለ ምክንያት እንደገና ክብደት ጨመርኩኝ። ራሷን በመስታወት ተመለከተች። ስለ ወፍራም ሰውነቷም የበለጠ በራስ የመተማመን ስሜቷን ራሷን በመስታወት ተመለከተች። ስለ ወፍራም ሰውነቷ የበለጠ በራስ የመተማመን ስሜት ይሰማታል። ሚሊ ወደ ውጪ ስትወጣ ሰዎች የሚያዩዋት አስተያየት ምቾት ሊሰጣት አልቻለም። በእርግጠኝነት እነዚህ ሰዎች በድብቅ እየሳቁብኝ ነው። ሚሊ ቀስ በቀስ ራሷን እቤት ውስጥ በመቆለፍና ከማንኛውም ግንኙነት በመራቅ ራሷን ከሌሎች አገለለች። የሚሊ እናት ስለ እሷ በመጨነቅ ልዩ ምግብ ታዘጋጅላት ነበረ። ለምን ሁል ጊዜ ከሌላ ቤተሰብ የተለየ ነገር እንድበላ ታደርጉኛላችሁ? ይህንን አልወደውም። ነገ የንጉሳዊ ኳስ ነው፣ ግጥሚያ አለ። እናም መሄድ እፈልጋለሁ። ከኔ ጋር መምጣት ትችያለሽ እህቴ? አይ በጭራሽ፣ መሳቂያ መሆን አልፈልግም። በሚቀጥለው ቀን የበሩ መንኳኳት ሚሊን ከእንቅልፏ ቀሰቀሳት። ሚሊ፣ ዛሬ ማታ የኳስ ምሽት እኮ ነው። እባክሽ ከኔ ጋር ነይ። በጣም እያስጨነቅሽ ነው። ጥረታችሁ ከአሁን በኋላ አታባክኑብኝ። እርጂኝ ሚሊ። ሮዚ በጣም የዋህና እምነት የሚጣልባት እንዳልሆነች ታውቂያለሽ። ብቻዋን እንድትሄድ ልፈቅድላት አልችልም። ታስጨንቀኛለች። ጥሩ እሺ፣ ግን ለአንድ ጊዜ ብቻ ነው። ሁለት ልዑልቶች ለጉዟቸው መዘጋጀት ጀመሩ። ሮዚ ብዙ የሚያምሩ ቀሚሶችን ጠቅልላ ለመውሰድ አዘጋጀች። ሚሊ ግን አንድ ተስማሚ ቀሚስ ብቻ ነበራት። ሚሊና ሮዚ እናታቸውን ተሰናብተው ወደ ቤተ መንግስት አቀኑ። ከጥቂት ጊዜ በኋላም ሰረገላው በትንሽ መንደር ውስጥ ቆመ። በጣም እርቦኛል፣ የሚበላ ነገር መፈለግ አለብን። በሚያሳዝን ሁኔታ መንደሩ በድርቅ ምክንያት ባዶ ነበረ። እህቴ ሚሊ፣ የምንረዳቸውን መንገድ እናስብ። ለሚሊ የማሰብ ችሎታ ምስጋና ይገባዋልና የከርሰ እያዩ ቤተ መንግስት ደረሱ።
የሮዚ ልብ በደስታ ተሞላ። ሚሊ ግን ምግቧን በማግኘቷ ግድ የለሽነት ተሰማት። ሮዚ ፈጥና ሚሊየን እየጎተተቻት ወደ ቤተ መንግስቱ ውስጥ ወዳለው መልበሻ ክፍል ወሰደቻት። ሮዚ በጣም የሚያምሩ ቀሚሶችን በጉጉት አወጣች። በእያንዳንዱ ልብስ አለባበሷ ልክ እንደ እውነተኛ አበባ ቆንጆ ነች። ሚሊ ብቸኛ ቀሚሷን አወጣች። ሚሊ የመንደሩ ሰዎች የሰጧትን ምግብ ከልክ በላይ ስለበላች ሰውነቷ የበለጠ ክብደት እንዲጨምር አድርጎታል። ጨርሻለሁ።
ሮዚ፣ ብቻሽን ወደ ኳሱ መሄድ አትችይም።
አይ፣ አንቺ ከሌለሽ እፈራለሁ። ከኔ ጋር መምጣት አለብሽ። ሚሊ አቅም እንደሌላት ተሰማት። እናም እንደገና ለመሞከር ሳትፈልግ ልብሱን አነሳች። ልርዳሽ? ሮዚ ሚሊ ልብሱን እንድትለብስ ለመርዳት። ሰላም እናንተ ምርጥ ልጆች፣ ከእረፍቱ ወደ እውቀቱ ዓለም ለመመለስ ዝግጁ ናችሁ? እናንተ ከሆናችሁ በእኛ በኩል ደግሞ ምርጡንና ውቡን ቦርሳና ምሳቃ ይዘንሎ መጥተናል። ቦርሳዎቻችን የእናንተን ምርጥ character ኦች በላያቸው ላይ የያዙ ስለሆኑ ብዙ መጽሐፍት ብትሸከሙ እንኳን ያገዟችሁ ያህል ይሰማችኋል። በእነዚህ የመሳሰሉ የምትወዷቸው character ኦች ያሏቸው፣ ለወንድም ለሴትም ቆንጆ ቀለም ውህደት ያለው በመሆኑ የትምህርት ቤቱ ዘናጭ ያደርጋችኋል። በቂ ኪሶችም ስላለው ዕቃዎቻችሁን በደንብ የሚይዝ ጠንካራ በተለያየ መጠንና አይነት ይዘንሎ መጥተናል። ዋጋው ኪስ አይጎዳም። ወላጆችስ ለምን ቦርሳና ምሳቃ ፍለጋ ይንከራተታሉ? እኛ ጋር ሁሉንም ማግኘት ትችላላችሁ። ቤቶ ድረስ በነፃ ይዘንሎ እንመጣለን። ምን ይጠብቃሉ? አሁኑኑ ይደውሉ ወይም ቴሌግራም ላይ ተረት ተረት ቶይስ ብለው መርጠው ያነጋግሩን። ታግዛታለች። ነገር ግን ፈታኝ ነበረ። ከትንሽ ጊዜ ትግል በኋላም የመጨረሻ ቁልፉ በመጨረሻም ተቆለፈ። ሚሊ ክብ መልኳን ከላይ እስከታች ተመለከተች። ከእያንዳንዱ እንቅስቃሴ መጠንቀቅ ነበረባት። ይህም የበለጠ ምቹ እንዳትሆን አደረጋት። ፈረሰኞቹ ቀስ በቀስ ወደቁ። ቤተ መንግስቱም አበራ። ሚሊና ሮዚ ገቡ። እናም የሁሉም አይን በሁለቱ ልዕልቶች ላይ ነበረ። ሁሉም ሰው በውፍረቴ እየሳቀ እንደሆነ እየተሰማኝ ነው። ከሚሊ ሐሳብ በተቃራኒም ሁሉም ሰው እያዩት ነበረ።
ይህ ስፈልገው የነበረው ተቀባይነት ነው።
ሰላም ቆንጆ መኳንንትና ቆንጆ ልዕልቶች፣ ከደቂቃዎች በኋላ ኳሱ በይፋ ይጀመራል። ልዑል ሉካስ ከአንድ ሰው ጋር ብቻ ይጨፍራል። ያ ሰው የልዑሉን ፈተናዎች የሚያሸንፍ ነው።
ነይ ሚሊ፣ የተሻለሽን አድርጊ።
አብራችሁ ተጫወቱ። ጥሩ ስሜት ላይ አይደለሁም።
እባክሽን ለታናሽ እህትሽ ስትይ ነይ።
በመጨረሻም ሚሊ ጥያቄዎቹን በመቀበልና ተግዳሮቶቹን በማሸነፍ የመጀመሪያዋ ሆነች። ሁሉም ሰው የሚሊን የማሰብ ችሎታ ማድነቅ ማቆም አልቻለም። የክፍሉ በሮች ተከፈቱ። እናም ልዑል ሉካስ ታየ። ሚሊ ግዴለሽ ትመስል ነበር። ነገር ግን ልዑሉን ባየች ጊዜ ልቧ ውስጥ መንቀጥቀጥ ተሰማት። ከአንቺ ጋር ብደንስ ደስ ይለኛል። ልዑሉ ከቆንጆ ልጃገረዶች ጋር ብቻ የሚጨፍር መስሎኝ ነበረ። ለምንድን ነው እንደኔ ካለ ወፍራም ዘንባጣ ጋር ለመጨፈር የፈለግከው? ሉካስ ወደ መጀመሪያው እንቅስቃሴ እሷን መምራት ጀመረ። ጠባቡ ቀሚስ የሚሊን እንቅስቃሴ የበለጠ አስቸጋሪ አድርጎታል። ንጉሡ አባቴ ሁል ጊዜ ከቆንጆ ልጃገረዶች ጋር እንድገናኝ ያመቻችልኝ ነበረ። ነገር ግን ከስር ውስጣቸው ጠባብ አስተሳሰብ ነበረባቸው። እናም ራስ ወዳድ ነበሩ። እኔ ብቻ በአእምሮ ውበት ያለውን ሰው ማግኘት እፈልጋለሁ። ውጫቸው ምንም ቢመስልም ግድ አይሰጠኝም። በሙዚቃ ውስጥም እየተዘፈቁ ሳለ በድንገት አንድ ኃይለኛ ድምፅ ሰማች። ሚሊ ወደ ታች ተመለከተች እና ቀሚሷ ትልቅ ቀዳዳ ነበረው። የት መደበቅ እንዳለባት ስለማታውቅም የሮዚን እርዳታ ፈለገች። ነገር ግን ሚሊ ሮዚን በማያውቋት ሰዎች ስትወሰድ አየች። ቫይፐርና ትሮን ነበሩ። የመንደሩን ሰዎች በሚረዱበት ጊዜ ሚሊና ሮዚ በድብቅ ሲከታተላቸውና የሮዚን አስማታዊ ፀጉር ያዩ ሁለት ተንኮለኞች ነበሩ። የሮዚን የዋህነት በመጠቀም እሷን አፍኖ ገንዘብ ለማግኘት ሊጠቀሙባት ፈለጉ።
አቁሙ! ይህ ሁሉ የሆነው ሮዚን በደንብ ስላልተንከባከብኩኝ ነው። አቁሙ!
ሚሊ በቁጣ በፈረስ ከሚጎትተው ሰረገላ ጋር ስትሮጥ ፈረሶቹ ደነበሩና ሰረገላው ተገነጠለ።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
ሮዚ ሩጪ! ቫይፐርና ትሮን ወዲያው ሁለቱን ልዕልቶች አሳደዷቸው። ሚሊ ወደ አንድ ትልቅ ሐይቅ ሮጠች። ለመሻገር ግን ምንም መንገድ አልነበረም። ሚሊ ወፍራም አካሏን ተመለከተች። እናም ጥሩ ሐሳብ መጣላት። ሚሊ ሮዚ ጀርባዋ ላይ እንድትወጣ ምልክት ሰጠቻት። ሚሊ ሮዚን አዝላ እየዋኘች ወደ ሐይቁ ተሻገረው።
ሁልጊዜ እኔን ስለምትረጂኝና ስለምትጠብቂኝ አመሰግናለሁ እህቴ።
ሚሊና ሮዚ ሁልጊዜ እንደምትወዳት ተገነዘበች። ሁሉንም ስታቅም ብስጭቷን እህቷ ላይ ትወጣ ነበረ። ሁለቱም ወደ ገደል ጫፍ ሮጡ። ሌላ መውጫ መንገድም የላቸውም። ሌላ ምርጫ ስለሌለም ሚሊ ከቫይፐርና ከትሮን ባዶ እጇን ብትሆንም መከላከል ነበረባት። በድንገት ሚሊ የሮዚን ጩኸት ሰማች። ሚሊ በጣም ስለተጎዳችም ደክሟታል። እንኳን ደህና መጣሽ።
ለምን ይሄን ታደርጋለህ?
ምክንያቱም ስለምወድሽ። ሚሊ በድንጋጤ ተነሳች። ሁሉም ነገር ህልም ነበረ።
ሮዚ ደህና ነሽ? አመሰግናለሁ ደህና ስለሆንሽ። እነዚህ ሁሉ ጤናማና ጣፋጭ ምግቦች ናቸው። ክብደት እንድትጨምሪ ያደረጉሽ። እንደ ልብሽ መብላት ትችያለሽ።
ሚሊ ቤተሰቦቿን በተሳሳተ መንገድ ተረድታቸው ነበረ። ይህ ደግሞ ቅር እንድትሰኝና እንዲከፋት አድርጓታል። ሚሊን የሚንቃት ወይም የሚያፌዝባት የለም።
በእውነት ቆንጆና ደግ ልብ ያለሽ ልጅ ነሽ።
በአጠገቡ የሚያልፉ ሁሉ ሚሊን እጃቸውን በማውለብለብ ሰላም ይሏታል። ሚሊ በእሷና በሌሎች መካከል ያለውን እንቅፋት የተሰበረ መስሎ ተሰማት። ሚሊ ሁልጊዜ ጤናማ ምግብን ትመገባለች። ከዚህ በፊትም የነበራትን ከቁጥጥር ውጭ የሆነ ውፍረት ለማስወገድ ጥረት ታደርጋለች። ስፖርትም ትሰራለች። ሁሉንም ነገር በቅን አስተሳሰብ ተቀበሉ። ሕይወት በዚህ መንገድ የተሻለ ይሆናል። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደውል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን።
እናመሰግናለን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor እና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።